ስሰማው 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 የማይሰለቸኝ የማይሰለቸኝ ኢየሱሴ ያንተ ስም ነው እወደዋለሁኝ። ኢየሱሴ ያንተ ስም ነው እወደዋለሁኝ። ስላንተ በየዕለቱ በየማታ ስላንተ በየዕለቱ
መሰላችሁ እኔ አሞኝ አያውቅም እና መንጃ ፈቃድ ማውጣት ፈለግኩና የሆነ የመንጃ ፈቃድ ትምህርት ቤት ሄድኩኝ። እኔ ማውቀው አይኔ ጤነኛ እንደሆነና medical አምጪ ተብዬ ወደ ጤና ጣቢያ ተላኩኝ። ሁሉም ሰው ጤና ጣቢያ ነው የሚላከው medical እንድናመጣ። እዛ ሲሄድ ቀኝ አይንሽን ማነው ግራ አይንሽን ያዥና በቀኙ አንብቢ ተባልኩኝ። እስከ መጨረሻው በደንብ አድርጌ አነበብኩ። ቀጣዩ ግራ ነበር። ግራውን ሲይዝ ግራውንም የሚያየው ነገር የለም እና እስከዛ ሰዓት ድረስ እኔ እንደማይ ነው ማውቀው። ከዛ ስደነግጥ እነሱ ማይ ጨምቀሽው ይሆናል ይሄኛውን ይህ ስትባይ ይሄን በኃይል ይዘሽው ስለሚሆን ወጣ ብለሽ ተዝናንተሽ ምናምን አየር አስነክተሽ ነው ያሉት። ወጣሁኝ ኮካ ምናምን ጠጥቼ አየር እንትን ብዬ ገባሁ። ስገባ አሁን ማያዩ እና በጣም ደነገጥኩ። እና ከዛ በኋላ እነሱ ይሄ ከኛ አቅም በላይ ስለሆነ refer ኡን ይዘሽ አለርት የሚባል ቦታ ሂጂ፣ በዚህ ለመንጃ ፈቃድ ወረቀት አንሰጥሽም አሉ። እዛ ሄድኩ። እዛ ሲሄድ አይንሽ በጣም የተጎዳ ነው፣ ካሁን በኋላ አንዱ አይንሽ አያይም፣ ያለሽ አማራጭ በአንዱ አይንሽ ብቻ መኖር ነው፣ አንዱ አይንሽን በጥንቃቄ ያዥ ያሉኝ። ከዛ አለ የሚባል
ሰምቶሽ አንድ አይን ያለው ባፈር አይጫወትም።
ከዛ አለ የሚባል ሐኪም ቤት መዞር ጀመርኩ። ሐኪሞቹ የሚሉኝን ዋጋ የለውም የሚሉትን የሚናገሩትን ቀርጬዋለሁ። ለምንድን ነው የቀረጽኩት? ቤቴ ሆኜ እስቲ ልስማው ብዬ ማለት ነው። እና ግን በውስጤ እግዚአብሔር እንደሚፈውሰኝ 100% እርግጠኛ ነበርኩኝ። እግዚአብሔር ተአምር ይሰራልኛል፣ በቃ ይፈውሰኛል ብዬ ስል ለፓስተር ነገርኩት፣ ጸለየልኝ። ልክ ፓስተር ሲጸልይልኝ አይኔ ሞራ ለበሰ፣ ነጭ ሆነ። እኔም ጾም ጸሎት ይዤ ቤቴ መጸለይ ጀመርኩ። ከዛ ፓስተር ክፍለ ሀገር ነበረ። ፓስተር እግዚአብሔር ሲሰራ መንገድ አለው፣ ነገ ኦፕራሲዮን ልሆን ነው ልሄድ ነው እና ግን እግዚአብሔር በዛ መሀል ሊያልፍ ስለፈለገ ጸልይልኝ። እዛ ሆኜ እግዚአብሔር አይችሉም ባሉት እጅ ኦፕራሲዮን ሆኜ አይኔ እንዲበራ ምንም ችግር የለም ሂጂ እግዚአብሔር መንገድ አለው አለኝ። ፓስተር በእውነት ጌታ ይባርከው። በእውነት በእሱ ተጠቅሞ ከዚህ በፊት በጣም ነገር የተበላሸው ነገር ጌታ ሰርቶልኛል። ከዚህ በላይ ያብዛለት፣ ከዚህ በላይ በሱ ተጠቅሞ ሌሎችንም ነፃ ያውጣልን እና ለሁለተኛ ጊዜ እግዚአብሔር ለእኔ ተአምር ያደረገው በእውነትም ሄድኩኝ። አይችሉም ባሉት እጅ እግዚአብሔር እንደሚችል አሳየ። አሁን አይኔ ሁለቱም ያያል።
እግዚአብሔር ያደረገልኝ እኔ ዛሬ ስንት ወር ነበር? እዚች ጋር በሁለተኛ ወንበር ላይ ነበር የተቀመጥነው ከባለቤቴ ጋር ማለት ነው። እና እሱ እዛ መስሪያ ቤት ችግር ነበረና አለቃ ለመሆን እዛው ይፈልጋል እና ያ ተከለከለ። እና የኔ ነገር በሰው እጅ ተይዞ እንዴት እንደዚህ ይሆናል ምናምን ብሎ ተጨንቆ ነበር። እና አንተ ሰው ያንተ ነገር በእግዚአብሔር እጅ ነው ብለህ ስትናገር እኔ አሜን ብዬ ተቀበልኩኝ። እሱ ግን በጣም በውስጡ በሀዘን ስለነበረ እንትን አላለም። ግን በሳምንቱ scholarship ወደ ደቡብ ኮሪያ እንዲሄድ ተፈቀደለት። አሁን ቪዛ ሁሉ ነገር አለ። ቲኬቱ ተቆርጦ
እና ያመንሽዋ አንቺ መጣሽ።
እሱ ማለት ስለሚሰራ
እና የዛኔ አሜን ያለችዋ ብቻ ነች፣ ብቻዋን አልመጣችም። እና አሁን እንዴት ሆነ? እስኪ ከአንተ አፍ እንስማው። እሷ አማኝ ነች። ይበልጥ እሷ ነች ቀድማ አሜን የምትልል በሁሉ ነገር ማለት ነው።
እግዚአብሔር ይመስገን። እኔ ይሄ ነው ብሎ ነገር የለም። እግዚአብሔር ይመስገን ለተሰራ ስራ ሁሉ ሲነገር እኔ ሰው የተናገረኝ ሰው ተሳስቼ ማለት ነው። ለካ እግዚአብሔር በሰው ሲያደርግ ሰው ይመስላል። ለካ እግዚአብሔር ምንም አውቀው ነገር ነበር። በማግስቱ በእርግጥ እኔ ስራ እየሰራሁ take over ማድረግ አለብኝ እኔ ነበርኩ። ከዛ ሌላ ሰው ከሌላ ቦታ ሲመጣብኝ በጣም ተናድጄ church መጣሁ። እንደመጣሁ ምን እንዴት አድርጌ እንደሚገልጸው አላውቀውም። ከዛ ሰውየው ምንም ስራ የራሱ ማሳየት እኔ መግለጽ አልፈልግም። እኔ ሳስተምር በእኔ ላይ መጣ። እኔ እሱን እያስተማር እሱ benefit ያገኛል፣ እኔ ስራ ልሰራበታለሁ ማለት ነው። በማግስቱ አንተ ነገር በእግዚአብሔር እጅ አለ ተብሎ እንደተነገረልኝ አምን አልኩት። እሷ strongly በመጠኑ ነው።
አንተ በመጠኑ ነው።
ከዛ በደንብ አንደኛ ሆኜ ያው ደቡብ ኮሪያ ላይ ትምህርት እድል አለ ተባለ።
Praise God።
እግዚአብሔር ይመስገን።
አንተ የጠበቅከው በሌላ እጅ ነው። እግዚአብሔር የሰራው እጅ ግን ሌላ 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 የከበረ ነገር አለ። ክብር ለጌታ ይሆን እና ደስ አለ ዛሬ።
በጣም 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 እግዚአብሔር ይመስገን።
አሜን።
በጣም ደስ አለ።
ጌታ ይባረክ።
እዚህም ተከፍሎልኝ እዛም ተከፍሎልኝ ነው የሚማረው። እሱ እዚህ ያለቃው አለቃው ከሚያገኘው ከፍ ያለ ነው የማገኘው። እዛም
እዛም ሁሉ ነገር ተችሎልሃል።
ሁሉ ነገር ተችሎልኝ dorm ሁሉ area ሁሉ ነገር።
አየው እጁ። ከዚህ በኋላ ሰው ነው የሚያወራው ትላለህ። እግዚአብሔር ይባረክ። ጌታ ይባረክ። ልጅ እየጠበቃችሁ ነው ደግሞ አዲስ ልጅ እ? እና ደስ ብሎሃል።
በጣም በጣም።
እና አሁን በጀት ነው እየተለቀቀ ያለው። ሌላ ነገር እኔ ልጨምርላችሁ። በጀት እግዚአብሔር አምላክ በቤታችሁ በኑሯችሁ እግዚአብሔር የከበረ በጀት ነው እየለቀቀ ያለው።
አሜን።
ያ ነገር ደግሞ ለክብሩ ምስክር የሚሆን በጀት ነው ያለኝ ጌታ። ተባረኩ። የእግዚአብሔር በጀት በሕይወታችሁ ላይ አሁንም ይለቀቅ። ለክብር የሚሆን በረከት በሕይወታችሁ ላይ ይለቀቅ። In Jesus አሜን። ተባረኩ።